የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ኃጢአታችን ታግሶ እስከዚች ሰዓት ስላቆየን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን መድኃኒታችን ያሳየችን የፀሐያችን ምስራቅ የሕይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም እግዚአብሔር ከባሕሪ ጌትነቱ በታች ከፍጥረት ዓለም ለይቶ ስላከበራት የእርሷም ስም የተመሰገነ ይሁን። ክቡር አባታችን መላከ ሳህል መምህር አለማየሁ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህር እና የሊቃውንት ጉባኤ ሰብሳቢ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን አምላካችን ስሙ የተመሰገነ ይሁን። አንድ ነገር መናገር እፈልጋለሁ። በእርግጥ ሞኝ ሰባኪ መርሃ ግብር መሪንና ሕዝብን ማጣላቱ ነው ይባላል እና ላጣላችሁ ግን አይደለም። እና እግዚአብሔር በሚያውቀው እኔ የዩኒቨርሲቲ መምህር አልነበርኩም። እግዚአብሔር ነው የሚያውቀው። እና አንዳንድ ጊዜ ቅዱስ ኤጲፋኒዎስ ምን ይላል? ዝናው ከስራው የበለጠበት ሰው ወራዳ ነው ብሎ ይነገራል። ስለዚህ እኔ እንደዚህ አይደለሁም። ለነገሩ የዩኒቨርሲቲ መምህርነት ክብር አይደለም፣ ግን እንደዚያም ደግሞ ግን አይደለሁም ለማለት ፈልጌ ነው። ነገሩ የከበረ ነገር ስለሆነ ሳይሆን እውቀት በሶስት ነው የሚከፈለው። ምኑን እውቀት አለ፣ እርኩስ እውቀት አለ፣ ቅዱስ እውቀት አለ። የተናቀ እውቀት፣ የረከሰ እውቀትና የተቀደሰ እውቀት ተብሎ የተቀደሰ እውቀት የእግዚአብሔር ነው የምታውቁት። የረከሰ እውቀት ጥንቆላውንና ይሄን ጦርነቱን ተንኮሉን የመሳሰለው ነው። ምኑን እውቀት የሚባለው እርኩስም አይደለም ቅዱስም አይደለም፣ ዝም ብሎ ሰው ለእንጀራ የሚማረው የተናቀ እውቀት ይባላል። የትኛውም የጥናት ዘርፍ በእግዚአብሔር ፊት ሞገስ የሚያሰጥ አይደለም ለቅድስና ካልተጠቀሙት በቀር እና ይሄ የተናቀ እውቀት ነው። ማንኛውም የትምህርት ዘርፍ በዚህ በዓለሙ ያለው የተናቀ ነውና እኔ እውቀቱን አከብራለሁ፣ እንደዚያ ግን አይደለውም። እና ሌላው ደግሞ እኔ ብሉይና ሐዲስ ደብረ ሃይማኖት መካነ ኢየሱስ ቤተክርስቲያን ተምሬያለሁ። መካነ ኢየሱስ ሲባል እንዳትቆጡ እሺ። መካነ ኢየሱስ እኛ ሰዎች ስለተጠቀሙበት የኛ ቤተክርስቲያን ያላደለ እንዳይመስላችሁ ብዬ ነው። መካነ ኢየሱስ የሚባሉ አባታችን አቡነ ተክለ ሃይማኖት ሞተለሚን አጥምቀው ጣዖት አምላኪውን ንጉሥ አጥምቀው የሰሩት ቤተክርስቲያን መካነ ኢየሱስ ነው። እና ሌላም የኛ እኔም ከጥንት ጀምሮ ብሉያቱ ሐዲሳቱ የሚፈልቅበት የጉባኤ ትርጓሜ ቤት በቅባትና በጸጋ በካቶሊክ ዘመን የክደት እንክርዳድ ያልገባበት ንጹህ ምንጭ የሚቀዳበት ጉባኤ ቤት ደብረ ሃይማኖት መካነ ኢየሱስ ነው የሚባለው። እዚያ ብሉይና ሐዲስ ተምሬያለሁ። እና አሁን ጎንደር ግን መንበረ መንግስት እየተማርኩ ነው እንጂ እያስተማርኩ አይደለም። የጎንደር መንበረ መንግስት መድኃኔዓለም የብሉያትና የሐዲስ መምህር የሚለውም ይታረምልኝ። ያም የዚያ መምህር ክቡር ሊቀ ሊቃውንት እዝራ ሐዲስ የአራቱ ጉባኤያት መምህር ናቸው። ይህንን እንድናውቅ ብዬ ነው። ከዚያ በተረፈ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ላስተማሩን ለሊቀ ሊቃውንት ስምዐኮነ ቃለ ሕይወትን ያሰማልን። ትናንትና አንድ መምህር ምን አሉኝ መሰላችሁ? ሊቀ ሊቃውንት ሲያስተምሩ ትዝ ስላለኝ ነው። እርሳቸውም ያውቋቸዋል።
ጎንደር ነው የሚኖሩት። የመጻሕፍተ መነኮሳት መምህር ናቸው። እኔንም አስተምረውኛል። እና እሳቸው ምን አሉኝ? እኔስ የመከር ጊዜው ዛሬ ነው መሰል አሉ። አሁን ነው የሚመስለኝ። እኔ ግን ለምንድን ነው ሲባል በመከር ጊዜ ንጹህ ንጹህ ስንዴውን ወደ ጎተራ ይወስዳል ተብሎ ነበረ። ገለባውን በእሳት ይጣላል ተብሎ ስለ ምጽአት ነበር የተነገረ። አሁን ግን እግዚአብሔር ወዳጆቹን እየለቀመ ወሰደ። እንክርዳዶቹ ቀረን መሰል። አሁን እየሞቱ ያሉት በእርግጥ ንጹህ ስንዴዎች ናቸው። ሕፃንም ይሁን ወጣትም ይሁን የተሻለ ዘመን የከፋ ዘመንን ሳይሄዱ ንጹሐን ስንዴዎች ናቸው። ሰማዕትነትን ክርስቶስን ፈርተው ሳይክዱ የተቀበሉ ይቺ ጽዋ ከኔ ትለፍ ብሎ ጽዋን ሰው በተራ እንደሚጠጣት ሁሉ ይቺ ጽዋ አባ አይልፋ ለዛቲ ጽዋ እኔ አባት ሆይ ይቺ ጽዋ ከኔ ትለፍ ያለ መድኃኔ ዓለም በዕለተ መስቀል የኔ የሰማዕትነት የግፍ ሞት በእኔ ለሚያምኑትም ትድረሳቸው ማለቱ ነበረ። ያቺ ደርሳቸው መከሩ እየተፈጸመ ነው። ወዮ ስለሞቱት፣ ስለታረዱት፣ ደማቸው ስለፈሰሰው፣ ስለተቸገሩ፣ ስለተሰቃዩት ክርስቲያኖች ሳይሆን እንክርዳድ እንዳንሆን ለተረፍነው ወዮታ ያስፈልገናል ብለው ነግረውን ነበርና በመከር ጊዜ ስንዴ ሆነን ለመገኘት ያብቃን። እንግዲህ እኔ ጋር ወደ እንማማርበት ርዕስ ስንሄድ መቃብረ ፍትወት በሚል ርዕስ ነው የምንማረው። የምኞት መቃብር በሉ እስኪ አንድ ጊዜ ሁላችሁ። የምን መቃብር አይደላችሁ አላችሁ? አንድ ጊዜ ድገሙት። ሁለተኛ ድገሙ። የምኞት መቃብር ኦሪት ዘሁልቁ ምዕራፍ 11 ቁጥር 34 ላይ የምናገኘው ኃይለ ቃል ነው። ኦሪት ዘሁልቁ ላይ የምኞት መቃብር። በዚህ አጠር አድርጌ ታሪኩን ለመናገር ያክል እስራኤላውያን ከግብጽ ወጥተው ከተጓዙ በኋላ መንገድ ላይ እግዚአብሔር መና ከደመና አውርዶ እንዳበላቸው ታውቃላችሁ። ውሃ ከጭንጫ አፍልቆ እንዳጠጣቸውም ታውቃላችሁ። በኋላ ምን ሆኑ እነዚህ ሰዎች? አንድ ችግር ገጠማቸው። ይኸውም የእግዚአብሔርን መና መሰልቸት ነው። የእግዚአብሔር መና ሰለቻቸው። በቤተ ክርስቲያን ውስጥ ስንኖር እንደ መሰልቸት ያለ በሽታ የለም። እንደ መሰልቸት ያለ ወይም መልመድ ማለት ነው። አሁን ዛሬ እኮ እስኪ አንድ ጥያቄ ልጠይቃችሁ። ቢያንስ ንስሐ ግቡ የሚል ቃል 5 ቀን የሰማችሁ እስኪ እጃችሁን አውጡ። አንድ ጊዜ ቢያንስ 5 ቀን የሰማችሁ፣ 5 ቀን ቢያንስ 5 ቀን ንስሐ ግቡ የሚል ቃል የሰማችሁ ሰምታችኋል አይደል? ግን ስለለመድነው ንስሐ አንገባ፣ ለምደነዋል። ቃሉን እንደ ጊዜ ማሳለፊያ። ለዚህ ነው ቅዱስ ጳውሎስ ወኢንትሐየይ ከመ ኢንደቅ የሚለው፣ እንዳንወድቅ ቸልተኞች አንሁን። ስብከትንና ቃለ እግዚአብሔርን እንደ መስበን እንደ መልመድ ያለ በሽታ የለም። መዝሙርን መልመድ፣ ንስሐ እንግባ ሲሆን እንዳንገባ ብሎ እየዘመረ ንስሐ የማይገባ ሰው አያሳዝናችሁ? መዝሙርን መልመድ፣ ቅዳሴን መልመድ፣ ቤተክርስቲያንን መልመድ፣ ቆብም ተለምዷል፣ ቀሚስም ተለምዷል፣ መስቀልም ተለምዷል። ምን ያህል ተለመደ ነገር አለ። ቁርባኑንም ለምደነዋል። መልመድ ከባድ በሽታ ነው። እየቀነስን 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 እንመጣለን። በእውነቱ አሁን መነኩሴ ምን የሀገራችን ገበሬው ምን ይላል? እረኛ ባፍላው እስኪ ሙሉት። አታውቁትም? አታውቁትም? አሁን የቻይና ንግግር ጠይቃችሁ ታውቁት ነበር። እሺ፣ እረኛ ባፍላው የአህያ መዥገር ይነቅላል ነው። እንግዲህ አህያ አታስቀርብም። ባፍላው ወዲያው እረኛ እንደሆነ ወዲያው በረኝነት ወቅት የአህያ መዥገር ይነቅላል። እየቆየ ሲመጣ ግን የላሞችንም ይተዋዋል ማለት ነው። የላሞችን ይተዋል። እንደዚያው እየሆን ነው። መልመድ መልመድ እና የእግዚአብሔርን ጸጋ መልመድ፣ ቁጣውንም መልመድ፣ እግዚአብሔር ይቆጣል ማለትም መልመድ። አሁንማ እንዴት እንደተበላሸን ማየት ከፈለጋችሁ ጭራሽ ደጋግናችሁ የሚባል ስብከት ነው እንጂ ከፍታችኋል መባል እንኳን መስማት አንፈልግም። ከፍቶባችኋል፣ ኧረ የለም ተቀድሳችኋል ማለት ነው መስማት የምንፈልግ። የሚቆረቁር ነገር መስማት አንፈልግም።
ሰው ራሱን የሚያስብበት ፈጽሞ ጊዜ እያጣ ነው። ታውቃላችሁ፣ እስመ ለዘብዙሃ አማይጸንዎ ብዙሃ ይታሰስዎ፣ ብዙ ለሰጡት ሰው ብዙ ይጠብቁበታል ብሏል ጌታ። ብዙ ከተሰጠው ሰው ብዙ ይጠበቅበታል። መድኃኔ ዓለም አብዝቶ የከፈለንን ያህል አብዝቶ ይጠብቅብናል። ሌላ ዕዳ የለብንም፣ የፍቅር ዕዳ ግን አለብን። ወዶን ለሞት አምላክ ማሳደድ ነው መልሱ። ወዶን ለሞት አምላክ እሱን በመውደድ ፈንታ ኃጢአትን በመውደድ ባርነት ተዘፍቆ ያለ ሰው እንዲህ ያለ ሰው ይሄን ሁሉ የመጣ አሁን እኮ የእግዚአብሔር ፍቅርም ተለመደ። ድሮ እኮ ድራማም ያስለቅሰን ነበርኩ። አሁን እኮ የስቅለት ዕለት እኮ ማልቀስ ትተናል። በምንም ታምር ሰው ሞተ ከቴም ለሰው ሊያለቅስ ነው። እንዲሁ አሁን እኔ ተደብድቦ ካልሆነ የሚያለቅስ የለም። እንኳን ወንዱ ሴቱም በእውነቱ እንዲሁ የሴቶቻችን የእናቶቻችን የእህቶቻችን እንባ ሰማይን ቀዶ መንበረ ጸባዖት ይደርስ ነበር። አሁን ሴቱም ትቶታል ይመስለኛል። እኔ ያላየኋቸው ግን ተትቷል። እንባ ቀረ። ዕዳ ከሌለብን ዲያብሎስ ከኛ ሞትን ማምጣት አይቻለውም። ርቱዕ ሃይማኖት ምን ይላል? ሰይጣን ካንተ እንዲርቅልህ ትፈልጋለህ? እንዲርቅልህ ከፈለክ የሰይጣን ዕዳ ሊኖርብህ አይገባም። ክፉ አበዳሪን ገንዘቡን በጊዜ ወርውሮ መጣል ነው። ወርውረ ከጣልክበት ማለዳም ማታም መጥቶ አይነዘንዝህም። የሰይጣን ዕዳ ከሌለብህ ሞት የሰይጣን ዕዳ ነው፣ አትቀሰፍም። የሰይጣን ዕዳ ደግሞ ኃጢአት ነው። ገንዘቡ ካለብህ ግን በጠዋትም በማለዳም ሰላምክን ይነሳሃል። ከብረህ ከተቀመጥክበት ያዋርድሃል። ዝሙቱ የሰይጣን ዕዳ ነው። ዘሩ፣ ኃጢአቱ፣ እንዲህ ያለው አመንዝራነቱ በሙሉ እንዴት እንደነገሰበትን አስተውላችሁታል? ይህን ወርውሮ ያልጣለ ሰው የሰይጣን ዕዳ በላዩ ላይ አለበት። እና አሁን የእግዚአብሔር ፍቅርም ተለመደ፣ ክርስቶስ ስለኛ ሞተ፣ ለመድ ነው። በምንም ታምር ምን ነው አንድ ቀን አንድ ቀን መቸንከሩን አስበን እንኳን እንባ ጠብ ብትለን ኑሮ ይህን ሁሉ ኃጢአታችን አጥበን በጣልነው ነበረ። እንባ ማለት የኃጢአትን ዕዳ የሚፍቅ ነው። ኃጢአት ይሏችኋል የዕዳ ደብዳቤ ነው። ደብዳቤ በውሃ ሲዘፈቅ መልሶ እንደማይነበብ በእንባ የደመሰሱት ኃጢአት መልሶ አይነበብም። ትሄይስ አሐቲ አንብዕ ዘበንስሐ ተመልከቱ፣ እምብዙሃት አባግዕ ተመልከቱ ዘበመስዋዕት ወአሊምት ብሎ ይናገራል ወግሪስ የሚባል ሊቅ። ብዙ ኮርማዎችን ከማረድ፣ ብዙ ወይፈኖችን ከማረድ፣ ብዙ በጎችን ከማረድ ለእግዚአብሔር አንዲት ጠብታ እንባ ማፍሰስ ፍጹም መስዋዕት ነው ይላል። ፍጹም መስዋዕት ይላችኋል እንባ ነው። እና እግዚአብሔርን ከመልመድ ይሰውረን። እግዚአብሔርን መልመድ በጣም ከባድ ነው። እግዚአብሔርን መውደድ እንጂ መልመድ ደፋርነት ተገቢ አይደለም። እና የእግዚአብሔር ጸጋ ሰለቻቸው ስለለመድ ነው። ትዝ ይላችሁ እንደሆነ ቤተክርስቲያን መምጣት ምዕመናን ቤተክርስቲያን አትቅሩ፣ ምዕመናን ቤተክርስቲያን አትቅሩ፣ ምዕመናን ቤተክርስቲያን አትቅሩ ስንባል ለጠ ቤት። ባለፈው በሽታ መጣና ቤተክርስቲያን እንዳትመጡ ተብሎ ቁጭ አለ ማለት ነው። የለመድነው ነገር እንደ ዋዛ ያየነው ነገር ስንት ዋጋ እንዳስከፈለን አይታችሁታል። የመድኃኔዓለምን ትንሣኤ እንኳን ቤተ እግዚአብሔር እንዳናከር የከለከለን ደዌ መጣ። መልመድ ነው። ይሄ ሁሉ የቤተ እግዚአብሔርን ጸጋ አልገባና አለ። በዚህ ቤተ ክርስቲያን እኮ ስትመጡ በጋ መድኃኒት ኢየሱስ ክርስቶስ እየተፈተተ ታገኙታላችሁ። ጽዋ መድኃኒት ክርስቶስ እየተቀዳ ታገኙታላችሁ። ነቢያት ከነ ትንቢት አዝመራቸው ይገኛሉ። ሐዋርያት ከነ ስብከት ጽጌረዳቸው ይገኛሉ። ሰማዕታት በደማቸው እያበሩ ይገኛሉ። መነኮሳት ከቅድስና መዓዛቸው ጋር ይገኛሉ። መላእክት የቅድስና ማህሌትን እያጎረፉት ይገኛሉ። ድንጋይ የምትስሙ ይመስላችኋል? ቤተክርስቲያንን በተሳለምን ጊዜ እኮ ተመልከቱ። ወውእቱ ርእሳ ለቤተ ክርስቲያን ወንተ ይእቲ ሥጋሁ ይላል ቅዱስ ጳውሎስ። ክርስቶስ የቤተ ክርስቲያን ራሱ ናት፣ ራሷ ነው፣ እርሷም ደግሞ አካሉ ናት ይላል። ስለዚህ የቤተ ክርስቲያን ሕንፃውን፣ ግድግዳውን፣ አፈሩን በሳምን ጊዜ የክርስቶስን እጁን፣ እግሩን፣ ልብሱን እንደ ሳምን ትቆጥሩታላችሁ። ያንን ስለለመድ ነው ጀብ ጀብ ማለት ስለጀመርን፣ ቅዳሴው ላይ hello ቅዳሴ ላይ ነኝ ማለት ስለጀመርን፣ ስለለመድ ነው መፍራት ስለቀረ፣ የእግዚአብሔር መፍራቱ ስለቀረ ስለለመድ ነው። የለመድነው ነገር ዕዳ መጣ። መናውን ለመዱና ኧረ ዛሬስ መረረን አሉ። አሁን መረረን የሚል ወጣት ሰምታችሁ አታውቁም? እንዴ ይገርማል እኮ። መኖር መረረኝ ለሚል ወጣት የሚጣፍጥ ሞት ይሻለዋል። እንግዲህ ሞት መጣ። መኖር ከመረረህ መሞት ይጣፍጥህ ይሆን? ሰላም ለመረረው ሰው ጦርነት ይጣፍጠው ይሆን? ውሎ መግባትን እንዴት እንደቀላል እናየው መሰላችሁ። ዛሬ ግን ሰግተን እንውላለን፣ ሰግተን እናድራለን ሁልጊዜ። እና ሰላምን መልመድ፣ ቀንን መልመድ፣ ሌሊትን መልመድ፣ የእግዚአብሔርን ጸጋ መልመድ እንዴት ያለ ከባድ በሽታ ነው። አረ ዛሬስ የመና መረረን፣ መኑ ያበላነ ስጋ፣ ስጋ ማን በሰጠን አሉ። ዛሬስ የግብፅ ዱባ ናፈቀን። ታውቁታላችሁ ታሪኩ። ግን የግብፅ ዱባ ምንድን ነው? አንድ ነገር ንገራችሁ። ቤተ ክርስቲያን መስዋዕት ከማይገቡ ተክሎች መካከል፣ ለአስራት በኩራት ቤተ ክርስቲያን ከማይገቡ እህሎች መካከል አንዱ ዱባ ነው። ለምን መሰለህ ታውቃላችሁ? ዱባ አታውቁም? አቤት መቼም ለትህትና ነው እንጂ ጠፍቷችሁ አይሆንም። ዱባ ታውቃላችሁ አይደል? በጣም ጥሩ። ለምንድን ነው ዱባ የማይገባው? ቤተ እግዚአብሔር የማይገባው ለምን ይመስላችኋል? ዱባ ወጪው ብዙ ነው። ከውስጥ የሚወጣው አንጀት ይሉታል የገበሬ እናቶች። እና ፍትሐ ነገሥት ላይ 318ቱ ሊቃውንት ዱባ ቤተ እግዚአብሔር እንዳይገባ ይላሉ። ለምንድን ነው? ከውስጥ ብዙ ዝርክርክ ነገር አለው የሚወጣው። ዱባ አይገባም ማለት ምን ማለት መሰላችሁ? ዝርክርክ ክርስቲያን ወደ ቤተ እግዚአብሔር ለእግዚአብሔር ንጹሕ መስዋዕት አይደለም ማለት ነው። በውስጡ ሸቀጥ የበዛበት ነገር አርግዞ የሚገባ፣ ዝሙቱን ደብቆ የሚገባ፣ ሌብነቱን በምጽዋት ሸፍኖ የሚገባ፣ 50 ሺህ ብር ሰርቆ 10ሯን ለእግዚአብሔር 40ዋን እሱ የሚበላ ማለት ነው። እንዲህ የሚያደርግ ሌብነቱን በምጽዋት የሸፈነ እንዲህ ያለ ዱባ የሆነ ዝሙቱን በካባ የደበቀ እንደዚህ ያለ ሰው ለእግዚአብሔር አይገባውም ማለት ነው። አይገባውም። እና ከቃሉ ጋር ናችሁ። እነዚህ ሰዎች የግብፅ ዱባ ናፈቀን ማለት፣ ግብፅ ማለት ቃሉ በስም ሲተረጎም ግብፅ ማለት ጨለማ ማለት ነው። ግብፅ ማለት በቤተ ክርስቲያን ሲተረጎም ግብፅ ማለት ድንቁርና ማለት ነው። ድንቁርና፣ አንድ ሰው ከግብፅ ወጣ ማለት ከድንቁርና ወጣ፣ ካላዋቂነት ወጣ። ክርስቲያን ማለት ተመልከቱ፣ ክርስቶስን የሚያውቅ ነው። ንሕነሰ መሲሐውያን ይደለወነ ከመ ናእምር ዘይበቋነ ወዘኢይበቋነ። እኛ ክርስቶሳውያን የሚረባንን ከማይረባን ለይተን በማወቃችን የክርስቶስ መሆናችን በዚህ ይታወቃል ይላል ቅዱስ ዮሐንስ አፈወርቅ። የሚረባንን ከማይረባን ለይተን በማወቃችን፣ የሚወደደውን ከማይወደድ፣ የምንከተለውን ከማንከተለው ለይተን ስናውቅ ያን ጊዜ ክርስቶሳውያን መሆናችን በዚህ ይታወቃል።